ሆን ብለን ቢሆንስ ቀንታችሁ ነው ተቃጥላ ዞር በሉን በእናታችሁ ይሁናችሁ። ምን ይመስላሉ? ጉቶ።
ከሴት ጋር ወይም ደግሞ ከፍቅረኞቹ ጋር እንደዚህ አይነት ፉክክር ውስጥ ባትገቡ ይሻላችኋል። ምክንያቱም ሴት ልጅ ተንኮል ካሰበች ከወንድ ልጅ ትበልጣለች። እግዚአብሔርን ነው የምላችሁ፣ ይህ ቀልድ አይደለም። እና ስለዚህ ስነ ስርዓታችሁን ያዙ ማለት ነው። እንግዲህ አብርሽን አይታችሁታል እንዴት እንደተንጨረጨረ ማለት ነው። እንዴት እንደተንጨረጨረ መቆም ራሱ አቅቶት እንግዲህ ጥሎ ይሏል ግን ማለት ነው። እስኪ ጉቶ እኔ ሩታዬ ማለት ነው። ጉቶ ማለት ምን ማለት ነው? እስኪ ንገሩኝ ማለት ነው የምታውቁ ሰዎች። ከምንም በላይ ያሳቀኝ ነገር ቢሆን ጉቶ ይሄ ምን ይመስላሉ? ጉቶ ማለት ነው። ጉቶ ማለት እስኪ ንገሩኝ የምታውቁ ሰዎች ማለት ነው። እና እንግዲህ አብርሽ ሩቲ ተቀይራለች። የምሬ ነው የምላችሁ። ሩታ በጣም የገረመች ነገር በንግግሯ ለፍቅር ብላ ነው ራሷን ዝቅ ያደረገችው፣ ፍቅር ብላ ነው። በዚህ ልክ ሩታ ከዚህ በፊት ብዙ ጊዜ አልቅሳለች፣ አይታችኋታል፣ በተለያየ prank ምክንያት ማለት ነው። ግን በዚህ ልክ ብድር አብርሽም እንደዚህ አድርጎ አያውቅም። እውነት ለመናገር ከሆነ ሩቲም እንደዚህ አብርሽ ላይ ለመጨከን ለመወሰን እንደዚህ አይነት የሚያስጠላ prank ሰርቶ እሱም አያውቅም ማለት ነው። እና በክብሮታ ይቅርታ ጠይቀዋለች። እኔ ነኝ ጥፋተኛ ብለዋለች። እሱ ግን ይቅርታውን ተቀብሎ ወደ ቤት ከመመለስ ይልቅ እንግዲህ ሌላ ሴት ጋር ነው መቶ ሚዲያ ላይ ሁለተኛ እንዳይደገማት በሚል ግን እባካችሁ ማለት ነው። እኔ prank ኡ ብዙ የሚያስተምር ነገር አለው እውነት ለመናገር ከሆነ የሁለቱም ማለት ነው። በቃ እሷም ህይወት እሱም እሷ ከህይወቷ ቢወጣ ህይወት ይቀጥላል። እሷም እንደዛ እኔም አንተ እንደዚህ ብታደርግ እኔም እንደዚህ ማድረግ እችላለሁ። ብቻ ብዙ ነገር አለው እና ህልከኝነትንም እና ስለዚህ ይሄ ህይወት ነው ብላችሁ እስከጀመራችሁ ድረስ ቀልድ አይደለም ማለት ነው። አብርሽ እንግዲህ በትንሹ ቢሆን ሩቲ አስተምራለች ብዬ አስባለሁ እና ደግሞ እንደዚህ አታደርጉ እባካችሁን። ከዚህ በኋላ ነገሮችን አስተካክላችሁ ሁለታችሁ ብቻ ማንንም ሰው ሳታስገቡ በመሀላችሁ ክፍተት ማስገባት የሌለባችሁን ብቻችሁ መስራት አለባችሁ ብዬ ነው የማስበው። እና ሩቲ በጣም ነው ያሳቀችኝ። ጉቶ የሚለው ስድቧ አስቆኛል። በዛ ላይ ደግሞ ጽጌ ማለት ነው የሆነ በቃ በእናታችሁ ከቻላችሁ ከዚች ልጅ ራቁ ማለት ነው። የሆነ በቃ ይሄ እንድናይ ነው እንዴ የጠራህን ምናምን ሁሉ ስትል እሱ አይደለም እንጂ እሷ ነች እንጂ የጠራችን፣ ይሄንን እንደዚህ አድርጋ የጠራችን ጽጌ። እነሱ እኮ ተጣልተው ያሉ ሰዎች ናቸው። ነገሮችን ለማረጋጋት ለማስታረቅ፣ ካልሆነ ደግሞ ከህይወታችሁ ፈጽመሽ ጨርሰሽ መውጣት አለብሽ እንጂ እንደዚህ አታደርጊ እባክሽ ጽጌ ማለት ነው። እና ከቻላችሁ ከእሷ ልጅ ራቁ፣ ከማንም ጋር በቃ ማለት እንደዚህ በህይወታችሁ ማንንም ማስገባት የለባችሁም። እናንተ ወደፊት በጣም ብዙ ነገር ይጠብቃችኋል። ከአሁኑ ጀምራችሁ የሆነ ነገር በተፈጠረ ቁጥር ማለት ነው ከአሁኑ ጀመራችሁ የሆነ ነገር በተፈጠረ ቁጥር በመሀላችሁ ሰው የምታስገቡ ከሆነ ያንን ችግር እርስ በራሳችሁ መፍታት የማትችሉ ከሆነ ሶስተኛ ሰው የባሰ ነገሩን ያባብሳል እንጂ ነገሩን አያበርድም። ስለዚህ ከቻላችሁ ሩቲዬና አብርሽዬ እንደዚህ አይነት prank ኦችን አትርሱ። በራሳችሁ አለም በራሳችሁ ነገር እኛን ዘና እያደረጋችሁ እናንተም እየሳቃችሁ እየተደሰታችሁ፣ አንተም ተናግራለህ አብርሽ ትላንትና፣ ለምሳሌ ከፈረንጁ ጋር የሰራነውን አይነቶች prank ብንሰራ እኛ ለምሳሌ እንደዚህ አይነት ሰዎች prank ብንሰራ እኛም ዘና እያለን እናንተንም ዘና እያደረገን ቁም ነገሮችን እየያዘን እንደዚህ እንደዚህ አይነት ይሻላል ብለህ ትናንትና አንተም ተናግረሃል። ስለዚህ እባካችሁን ከዚህ በኋላ እንደዚህ አይነት ነገሮችን አቁማችሁ እንደ ድሮ ማለት ነው እንደ ድሮ ከእናንተ ብዙ ሰው ለወሰደው ይጠቅመኛል ብሎ ላለ ሰው ብዙ እናንተ በቃ ማለት በፍቅር ዙሪያ ብዙዎችን ያስተማራችሁ ይመስለኛል ማለት ነው። ሩታ ብዙ ምን ያህል የሰው ልጅ ለፍቅር ዋጋ ከፍሎ ማግኘትም እንደሚቻል ብዙ ዋጋ ማለት ብዙ ነገር አስተምራችሁናል ማለት ነው። ስለዚህ ከቻላችሁ በዛ መንገድ ቀጥሉ እንጂ ይህ እነዚህ የተለያዩ ነገሮችን ብታቆሙ እንደኔ እንደኔ በጣም መልካም ነው ብዬ አስባለሁ። ብዙ ተመልካቾችም የሚፈልገው ነገር ነው። ምክንያቱም አንዳችሁ ከአንዳችሁ ሆናችሁ ማናችንም ማየት አንፈልግም። ስታለቅሱ ስታዝኑ ማየት አንፈልግም። በቃ በራሳችሁና በራሳችሁ ዓለም እንደ ድሮ ከጓደኞቻችሁ ጋር ብትመጡ ከቻላችሁ፣ ከጓደኝ ሶስተኛ ሰው ደግሞ ይቅርብን ብቻችን እንሰራለን ካላችሁ እንደዛ ብቻችሁን እንደዛ አይነት prank ኦችን ዘና የሚያደርጉ ፈታ የሚያደርጉ ነገሮችን ብታደርጉ መልካም ነው። እልክ ተግባብታችሁ የማይሆን ነገር ውስጥ ከመግባት ይሻላል፣ ቢቆም ይሻላል ብዬ እኔ አስባለሁ። እልክ ደግሞ መጥፎ ነው። ማን ከማን ያንሳል? ማንም ከማንም አያንስም፣ ማንም ከማንም አይበልጥም ነው ይሄ ማለት ነው። እና ሩታን አይታችኋታል። በጣም ተናዳ ነው። እኔ በቃ እሱ ያደረገውን ነገር እኔ ማድረግ እችላለሁ። ይሄ በጣም ከባድ ነው ወዶችዬ። በፍቅር ዙሪያ እልክ አትግባቡ እላለሁ። ሩትዬና አብርሽዬ ከዚህ በኋላ እንግዲህ በጥሩ በጥሩ በደህና በደህና ነገር እንግዲህ በዚህ ሳምንት ሶስት ደስ የሚሉ ነገሮች አለ ብለሃል። ደስ ደስ በሚል ቪዲዮዎች ተመልሳችሁ እንደ ድሮ እንደምናያችሁ ተስፋ እናደርጋለን። የሚያምርባችሁ እሱ ስለሆነ ማለት ነው። ውድ ቤተሰቦቼ ስለተከታተላችሁ